ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ የአድባራት አስተዳዳሪዎች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን፣ በመንፈሳዊ በስጋዊ ኑሯችን ጥበቃውና እንክብካቤውን ያላቋረጠብን የነበረ ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንንም ሞልተን የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር በመላ በግምት በምናልባት በሳይሆን አይቀርም የግል ሀሳባችንን እንዳናፈስባችሁ እግዚአብሔር ይጠብቀን። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን እንዳናጠፋችሁ እኛን ይጠብቅላችሁ እግዚአብሔር። ወበከመ ደመናት ይነሥኡ ማየ እምነ ምድር ወይነዝኁ፣ ወበከመ ደመናት ይነሥኡ ማየ እምነ ባሕር ወይነዝኁ ዲበ ምድር ወያበቍሉ ፍሬያተ ወያሠርጹ ወያሤንዩ፣ ከማሁ መላእክትኒ መንፈሳውያን ይነሥኡ ምሕረተ እምባሕረ ምሕረቱ ለእግዚአብሔር ወይሰውጡ ውስተ ነፍሳቲሆሙ ለጻድቃን ከመ ይልሀቁ በአእምሮ እስከ ፍጻሜ። ደመና ውሃውን ከውቅያኖስ ወርዶ ወስዶ ከውቅያኖስ ቀድቶ ከውቅያኖስ ጠልፎ በደረቀው ምድር ላይ ባፈሰሰው ባዘነመው በረጨው ጊዜ የተዘራው ይበቅላል፣ የተተከለው ይጸድቃል፣ የደረቀው ይለመልማል፣ የለመለመው ያብባል፣ ያበበው ያፈራል፣ ያፈራው ለምግብነት ይደርሳል። እንደዚህም ሁሉ ሰማያውያን ረቂቃን ኃያላን መላእክት የምሕረት ውቅያኖስ፣ የይቅርታ ውቅያኖስ፣ የበረከት ውቅያኖስ፣ የሰላም ውቅያኖስ፣ የፍቅር ውቅያኖስ ከሆነው እግዚአብሔር ይቅርታውን፣ ቸርነቱን፣ ምሕረቱን፣ በረከቱን፣ ረድኤቱን፣ ይቅርታውን ቀድተው ወስደው በቅዱሳን በጻድቃን በምዕመናን በክርስቲያኖች ሕይወት ላይ ያፈሱታል። ከመ ይልሀቁ በአእምሮ እስከ ፍጻሜ፣ በእውቀት እስከ ፍጻሜ ድረስ በእውቀት ያድጉ ዘንድ ይላል። አረጋዊ መንፈሳዊ የሚባል የቤተ ክርስቲያናችን ጥንታዊ መጽሐፍ፣ መጻሕፍተ መነኮሳት የሚባሉ በሶስት የሚከፈሉ ፊልክስዩስ፣ ማር ይስሐቅ፣ አረጋዊ መንፈሳዊ የሚባሉ ሶስት መጻሕፍት አሉ። በጥቅሉ መጻሕፍተ መነኮሳት ይባላሉ። ብዙ ሰዎች ርዕሱን እያዩ የመነኮሳት መስሏቸው አልፈውታል። መጽሐፉ ግን የመነኮሳት መጽሐፍ አይደለም። ክርስትናን ከመናገር አልፎ ለመኖር፣ ከማመስጠር አልፎ ለመተግበር ለሚደክም ክርስቲያን መንገድ የሚያሳዩ፣ አቅጣጫ የሚያሳዩ፣ ስጋን ለነፍስ ነፍስን ለፈጣሪ ማስገዛት እንደሚቻል፣ ክርስትናን መኖር እንደሚቻል ከንግግር አልፎ በተግባር ያየንባቸው መጻሕፍት ናቸው። መጻሕፍተ መነኮሳት። የቅድሙን ገጸ ምንባብ የወሰድኩት ቅድም እንደነገርኳችሁ ከመጽሐፈ መነኮሳት ነው፣ ከአረጋዊ መንፈሳዊ። አረጋዊ መንፈሳዊ በራሱ በሌላ ሶስት ታላላቅ ክፍል ይከፈላል። አንደኛው 36 ድርሳን አለው። ሌላው መልእክታት የምንላቸው 48 መልእክታት አሉ። ሶስተኛው አርእስተ አእምሮ የምንላቸው ደግሞ ሶስት ክፍል ያለው በእውነት በእውነት መጽሐፍ ብሉይን የተነተነ ሐዲስ ኪዳን ያመሰጠረ እግዚአብሔርን መምሰል እንደሚቻል እንስሳዊ ጠባያችንን ለመላካዊ ባህሪያችን አስገዝተን ምድራውያን ስንሆን ሰማያውያን፣ ግዙፋን ስንሆን ረቂቃውያን፣ ስጋውያን ስንሆን መንፈሳውያን መሆን እንደምንችል፣ በሁለቱም ዓለማት መንገስ እንደምንችል በተግባር ያየንባቸው መጻሕፍት ናቸው። ስለዚህ ሊቁ በዚህ ገጸ ምንባብ ሊነግረን የፈለገው ቅድም እንደተናገርኩት ደመና ውሃውን ከውቅያኖስ፣ እየሰማችሁ ነው? ውሃውን ከውቅያኖስ፣ በጣም ጸጥ ስትሉ የወጣችሁ መሰለኝ። የኢትዮጵያ ሕዝብ አይታመንም፣ እያለ የለም እየሌለ አለ። እና ደመናው ውሃውን ከውቅያኖስ ይወስደዋል። እንደምታውቁት ሳይንሱንም የምታውቁ ሰዎች ታውቁታላችሁ። ደመና ከሰማይ የሚመጣ አይደለም። ዝናብ የሚወርደው ከሰማይ አይደለም። እግዚአብሔር በኪነ ጥበቡ መላእክትን መድቦ ከውቅያኖስ ውሃውን እየጠለቁ በደመና ላይ የሚጭኑ አሉ። ደመናውን ደግሞ እንደ መኪና ነድተው በሌላ ቦታ በማይገባው ቦታ እንዳያዘንብ፣ ከሚገባው በላይ ዘንቦ አደጋ እንዳያደርስ የሚጠብቁ የሚንከባከቡ መገብተ ደመና መላእክት አሉ። እነዛ መላእክት ባዘዙት መሰረት ደመና ውሃውን ከውቅያኖስ ወስዶ በመሬቱ ላይ ያፈሰዋል። ዝናብ ሲጥል ቅድም እንዳልኩት የደረቀ ይለመልማል፣ የለመለመ ያብባል፣ ያበበ ያፈራል። እንደዚህ ሙሉ ሊቁ በደመና የመሰላቸው እነ ቅዱስ ሚካኤልን ነው፣ እነ ቅዱስ ገብርኤልን ነው፣ እነ ቅዱስ ሩፋኤልን ነው፣ እነ አቡነ ተክለ ሃይማኖትን ነው፣ እነ ቅዱስ ጊዮርጊስን ነው። እነዚህ ከላይ የጠቀስኳቸውና አሁን ጊዜ አጥሮንም ሳንጠቅሳቸው ያለፍናቸው ጻድቃን፣ ሰማዕታት፣ ቅዱሳን፣ መላእክት የምንላቸው ሁሉ የራሳቸውን ፈቃድ ለፈጣሪያቸው አስገዝተው የእግዚአብሔር መሳሪያ መሆኑ የቻሉ ናቸው። ምዕመናን፣ በቤተ ክርስቲያናችን ገድል፣ ድርሳን፣ ተአምር፣ ስንክሳር የምንላቸው መጻሕፍት አሉ። ያልገባቸው ሰዎች በመጽሐፍ ቅዱስ ላይ የተለጠፉ ይመስላቸዋል። የገባንና ያመንነው ደግሞ መጽሐፍ ቅዱስ ጥቅል ሐሳብ ነው። የተተነተነ የተብራራ መጽሐፍ አይደለም። ይሄ ደጋግመን ተናግረናል። ብዙ ሰዎች መጽሐፍ ቅዱስን እንደ ትልቅ ነገር የሚመኩበትና የማይኖሩበት ሳይገባቸው ነው። ገድል ማለት ድርሳን ማለት ለምሳሌ የዛሬ ቅዱስ ሚካኤል ድርሳን ይነበባል። ይሄ ድርሳን በማቴዎስ ወንጌል የተሰጠውን በሉቃስ ወንጌል የተሰጠውን መመሪያ ወደ መሬት የሚያወርድ ነው። ለመቼም መጽሐፍ ቅዱስ ከዚህ በፊት ተናግሬዋለሁ። የምግብ ቤት ሜኖ ነው ብዬ ነው የማምነው። ምግብ ቤት ያለ ሜኖ ታውቃላችሁ። ክትፎ ይሄን ያህል ብር ነው፣ ጥብስ ይሄን ያህል ብር ነው ብሎ ያለው ተመግቦ የሌለው ታዝቦ የሚወጣበት ሜኖ አለ በየምግብ ቤት ታውቃላችሁ። ድሃውን አስደንግጦ ሀብታሙን አጥግቦ የሚያወጣ ሜኖ ታውቃላችሁ። መጽሐፍ ቅዱስ በመንፈሳዊ ሕይወታችን የነፍሳችን ምግብ የተዘጋጀበት ሜኖ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ብሉ ይላል እንጂ አፋችንን ፈልቅቆ አያቆርብም መጽሐፍ ቅዱስ። ያመነ የተጠመቀ ይድናል ይላል እንጂ በየወንዙ እየጎተተ አያጠምቅም መጽሐፍ ቅዱስ። መጽሐፍ ቅዱስ መመሪያ እንጂ ተግባር አይደለም። ተግባሩን የምናየው በድርሳን ላይ ነው፣ በተአምር ላይ ነው፣ በገድል ላይ ነው፣ በስንክሳር ላይ ነው። እግዚአብሔር ደግሞ ለወዳጆቹ የተጸነሱበትን፣ የተወለዱበትን፣ ስራ የሰሩበትን፣ የታረዱበትን፣ የነደዱበትን፣ የተገረፉ የተገፈፉበትን፣ መከራ የተቀበሉበትን፣ ለእግዚአብሔር መኖር እንደሚቻል ያሳዩባቸው ቀኖች ሁሉ እንዲከበሩ አዟል እግዚአብሔር። ስለዚህ ቅድም ሊቁ እንደነገረን ደመና ውሃውን ከየት ያመጣዋል አልኩኝ? አቤት፣ ከየት ያመጣዋል? ስለዚህ ወደ የት ይወስደዋል? ወደ መሬት ያመጣዋል፣ ያዘንበዋል። ስለዚህ ደመና ከራሱ ዝናብ ማመንጨት ይችላል? ይችላል። ከየት ነው የሚያመጣው? ከውቅያኖስ። ሊቁ ልብ አድርጉ። ሊቁ የነገረው ምስጢር ቀላል እንዳይመስላችሁ። በደመና የተመሰለው ቅዱስ ሚካኤል ነው። በውቅያኖስ የተመሰለው እግዚአብሔር ነው። በዝናብ የተመሰለው ቸርነቱ ነው። ቅዱስ ሚካኤል ቸርነቱ ከማን ዘንድ አመጣልን? ከማን ዘንድ አመጣልን? እኛ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ትናንትናም ሆነ ዛሬ እስከ ለዘላለም ድረስ መላእክት በአምላክ ናቸው ፈጣሪ ናቸው ብላ አታውቅም። በእኛና በእግዚአብሔር መካከል የእኛን ችግር ወደ እግዚአብሔር የሚወስዱ፣ የእግዚአብሔርን ቸርነት ወደ እኛ የሚያመጡ አስመጭና ላኪዎች ናቸው። የእኛ አስመጭና ላኪዎች ቡና ልከው የቻይና ቆሻሻ ዕቃ ይዘው ይገባሉ። የእኛ መላእክት ግን የእኛን ችግር፣ የእኛን እንባ፣ የእኛን ለቅሶ፣ የእኛን ጭንቀት፣ የእኛን ብሶት፣ የእኛን መከራ፣ የእኛን ችግር ተሸክመው ወስደው በእግዚአብሔር ፊት ያፈሱታል። ከእግዚአብሔር ዘንድ ደግሞ ይቅርታውን፣ መጽናናቱን፣ በረከቱን፣ ቸርነቱን ይዘውልን ይመጣሉ። ይህን የምንናገረው ዝም ብለን ስለፈለግን አይደለም። ጉስዓተ ልብ የልብ ወለድ አይደለም። በመዝሙረ ዳዊት 90፣ ምን አልኳቸው? 90 ቁጥር 8 ጀምሮ እንዲህ የሚል ቃል ተጽፏል። ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም። ወኢይበውእ መቅሰፍት ቤተከ፣ መቅሰፍት ወደ ቤትህ አይገባም። ምን ወደ አንተ አይቀርብም? ክፉ መቅሰፍት ወደ ቤት አይገባም። ወደ ቤት፣ ወደ አንተ፣ ወደ አንቺ፣ ወደ እኛ፣ ወደ ሁላችን፣ ወደ አየለ፣ ወደ ከበደ፣ ወደ ወርቄ፣ ወደ ጌጤ ማለት ነው። ይሄ ክርስትናው ዝም ብለህ ሰማይ ሰቅላችሁ አትጨነቁ፣ እናንተው ዘንድ ያለው ነው ክርስትናው። ስለዚህ ክፉ ወዴት አይገባም፣ ክፉ ወደ አንተ አይቀርብም፣ መቅሰፍትስ ወደ ቤትህ አይገባም። ለምን ይላል ቅዱስ ዳዊት እዛው ላይ ቤታችሁ ስትገቡ መጽሐፍ ቅዱስ አንብቡት። በመድኃኔዓለም መዝሙረ ዳዊት 90 ነው። ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ ለምንድነው ክፉ ወደ አንተ የማይቀርበው? ለምንድነው መቅሰፍት ወደ ቤት የማይገባው አለና ከነ ምክንያቱ ሲያስረዳ ቅዱስ ዳዊት መላእክቱን ስላንተ ምን ያደርጋቸዋል? ያዛቸዋል አለ። ወበእደዊሆሙ ያነስኡከ፣ በእጆቻቸው ያነሱሃል። ወይ ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድህ ሁሉ ይጠብቁሃል። ከመ ኢትትዐቀፍ በእብን እግርከ፣ እግርህ በእንቅፋት እንዳትሰናከል ይሄ ሁሉ ይደረግልሃል። በእጆቻቸው ያነሱሃል፣ በመንገድህ ይጠብቁሃል፣ እግርህ በእንቅፋት እንዳይሰናከል ይጠብቁሃል። ስለዚህ እነዚህ ረቂቃን ኃያላን ሰማያውያን የማይራቡ የማይጠሙ የማይደክሙ የማይታመሙ የማይሰለቹ በቦታ በጊዜ በሁኔታ የማይወሰኑ ቅዱሳን መላእክት ስለሚጠብቁህ ክፉ ወዴት አይቀርብም ወደ አንተ፣ መቅሰፍት ወዴት አይገባም፣ ወደ ቤት አይገባም። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይም ቢሆን በሙሴ አማካኝነት እግዚአብሔር ለእስራኤል ሲናገር ምን አለ? ወዳዘጋጀውልህ ምድር መርቶ ያስገባህ ዘንድ መልአኬን በፊትህ አዘጋጃለሁ እልካለሁ አለ እግዚአብሔር። ይሄ መልአክ እንዳታሳዝነው፣ በፊቱ ኃጢአት እንዳትሰራ ተጠንቀቅ፣ ስሜ በላዩ ላይ ነውና ይላል። የማን ስም? በማን ላይ? ሚካ ገብር ሩፋ ሳቁ ራጉ ኤል ፋኑ ኤል። በስማቸው ጫፍ ጫፍ ላይ የማን ስም አለ? የእግዚአብሔር ስም አለ። ምክንያቱም መላእክት እንደኔ አባትና እንደናንተ አባት የላቸው። እናንተ last name middle name ምናምን ብላችሁ መድባችኋል። እነሱ የላቸው። ቅዱስ ሚካኤል እዚህ ሀገር ፓስፖርት ቢያወጣ ምን በወጣ ያወጣም እንጂ last name ኡ የመድኃኔዓለም ስም ነው። የወደ እንደናንተ አሁን እሸቱ አለማየሁ ነው ስሜ። ቅዱስ ሚካኤል ሲመጣ ግን ሚካኤል እግዚአብሔር ነው አባቱ፣ ገብርኤል እግዚአብሔር ነው አባቱ። ምክንያቱም ስጋዊ አባት የላቸው እና እግዚአብሔር ሲናገር ምን አለ? ስሜ በላያቸው ላይ ነውና እንዳታስቆጣው ተጠንቀቃል። መልአኩን እንዳታሳዝነው። ሚካኤልን ማሳዘን ማንን ማሳዘን ነው? ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ሰው ጠብ ሲጀምር አጥሩን መነቅነቅ ይጀምራል። አጥሩ ሲነቀነቅ ሰውየው ይወጣል፣ ይዋጣል ነው በተዘዋዋሪ። ሚካኤልን መንካት፣ ገብርኤልን መንካት፣ ሩፋኤልን መንካት፣ ቅዱስ ጊዮርጊስን መንካት፣ እመቤታችንን መንካት ከባለቤቱ ጋር መጣላት ይባላል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለቅዱሳን መላእክት ጽላት ቀርጻ ቤት አላችሁ እስከ ጨብጭቧ ድገሙት። እኔም አረፍ እንድል ብዬ ነው። በስብከት መካከል ጭብጨባ ለምን ያገለግላል መሰላችሁ? ሰባኪው አየር እንዲወስድ ይረዳው። እግዚአብሔር እንዲመሰገን ፈልጌ አይደለም። ታጨበጭቡ ጥሩ ጉዳዩ አይደለም። ግን አሁን አረፍ በግል መንገዱ ማለት ነው። እና እገዛ ነው በተዘዋዋሪ መንገድ እና ስታጨበጭቡ ረዘም አድርጋችሁ ማጨብጨብ እኛም ትንፋሽ እንድንወስድ። ፓርላማ ላይ ስንት ሃይላንድ ጨርሰን ነበር። የእግዚአብሔር ቃል ስለሆነ ነው እንደዚህ እየጮህን በህይወት እየኖርን ያለ ነው። ስለዚህ አሁን ቅድም ሊቁ ሲናገር ደመናው ዝናቡን ከውቅያኖስ እንደሚያመጣ ሁሉ መላእክትም ቸርነቱን ከማን ያመጡታል ብለናል? ከእግዚአብሔር ያመጡታል ብለናል። እንግዲህ ቅድም አባታችን እንደጠቃቀሱላችሁ ዛሬ ሶስት አራት በጣም ትልልቅ ግዙፋን በዓላት የሚከበሩበት ነው። አንደኛው ኢየሱስ ክርስቶስ ከተነሳ 50 ቀኑ፣ ካረገ 10ኛ ቀኑ ለሐዋርያት መንፈስ ቅዱስን የላከበት ቀን ነው። ይሄ ራሱ በጣም የረቀቀ የሰፋ ብዙ ምስጢር የሚተነተንበት የሚብራራበት ነው። ለሐዋርያት ቋንቋ የተገለጠበት፣ ፈተናውን የሚቋቋሙበት ሰማያዊ ኃይል የለበሱበት፣ ቋንቋን ለመለያያ ሳይሆን ለመገናኛ የተጠቀሙበት ብዙ ትምህርት የምንማርበት ነው። በሌላ በኩል ታላቁ ንጉሥ ላሊበላ ዛሬ ያረፈበት ቀን ነው። ሶስተኛ ቅዱስ ሚካኤል የተለያየ ስራ የሰራበት ነው። አንደኛው ግብፅ እስክንድሪያ በምትባለው ከተማ በጣዖት ስም የተሰራ ትልቅ የጣዖት ቤት ነበረ። ያን የጣዖት ቤት ክርስቲያኖች ወደ ክርስትና ከገቡ በኋላ ራሱ መሰናክል ሆኖባቸው ነበረ። ስለዚህ እለእስክንድሮስ የሚባለው ሊቀ ጳጳስ ያንን አፍርሶ አታፍርስብን፣ ከአንተ በፊት የነበሩ ብዙ ሊቃነ ጳጳሳት አላፈረሱብንም፣ አንተ ለምን ታፈርስብናለህ ብለው ተከራክረውት ነበረ። እሱ አሳምኖ አፍርሶ በጣዖቱ ቦታ የቅዱስ ሚካኤል በዓል እንዲከበር ያደረገበት ቀን ነው። ምክንያቱም ብዙ ዓለም አሜሪካን ጨምሮ አውሮፓን ጨምሮ አፍሪካን በጠቅላላ ከኢትዮጵያና ከእስራኤል ውጭ ጠቅላላ ከጣዖት አምልኮት ተፈናቅሎ የመጣ የመጣ። አሁን እዚህ ሀገር ሃሎዊን የሚባል አንድ በዓል አክብሬ አዳምጠኝ፣ አክብሬ አይደለም ደርሼ ነበር ማለት ነው። አክብሬ አይደለም፣ እውነቱን ለመናገር ምንድን ነው እሱ? አቤት እንግዲህ በፕሮፓጋንዳ ሲነዛ ሲነገረን ሰሜን አሜሪካና አውሮፓ የክርስቲያን ሀገር ነው የሚባለው፣ ግን ባህላቸው በብዛት በእውነት አማርኛ ስለማይሰሙ ነው፣ ሐሜት ነው እንዳተረጉሙላቸው አደራችሁ። እና ከጣዖት ተፈናቅለው የመጡ ናቸው። በአጠቃላይ በባህላቸው ውስጥ በክርስትናቸው ውስጥ ጣዖታዊ ባህል ይታይባቸው። ይሄ እነሱም ያምናሉ፣ እኛም እንናገራለን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን በቀደም እየተናገርኩ ነበር። የኢትዮጵያ ቤተክርስቲያን መነሻዋ ብሉይ፣ መገስገሻዋ ሐዲስ፣ መዳረሻዋ መንግስተ ሰማያት። የተነሳችው ከብሉይ ነው፣ ያለፈችው በሐዲስ ነው። በደንብ አጨብጭቡላችሁ። እኔ በአንድ ድምፅ እንደ መፈክር ይህን ቤታችሁ ይዛችሁ እንድትሉ ትፈልጋለሁ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በሉ መነሻዋ ብሉይ ኪዳን፣ መገስገሻዋ ሐዲስ ኪዳን፣ መዳረሻዋ መንግስተ ሰማያት። ብሉይን ከሐዲስ፣ ሐዲስን ከነፍስ፣ ነፍስን ከክርስቶስ ማጣበቅ የቻለች ብቸኛ ቤተክርስቲያን የኢትዮጵያ ቤተክርስቲያን። ስለዚህ ብዙዎቹ የዓለም ሀገሮች ከጣዖቱ የተፈናቀለ ባህል ክርስትናቸውን ሲበርዝባቸው፣ የእኛ አባቶች ግን ብሉይን ከሐዲስ በማስማማት፣ ንባብ ከንባብ በማስታረቅ፣ ከብሉይ ስርዓቱን ከሐዲስ መስዋዕቱን፣ ከብሉይ ታቦቱን ከሐዲስ ሃይማኖቱን በመውሰድ መካከል ላይ ሁለት ጠንካራ ሃይማኖት ሰርተውልናል አባቶቻችን። በእውነት የእነሱ ልጆች በመሆናችን እኛ እንኳን ባንረባ አምላካቸው ይጠብቀናል ብዬ ተስፋ አደርጋለሁ። ስለዚህ ንጉሱ ማነው ፓትርያርኩ ይሄንን አፍርሶ የለም ጣዖቱ ይቅር በቅዱስ ሚካኤል ስም በዓል አክብሩ ብሎ ከዛን ጊዜ ጀምሮ የቅዱስ ሚካኤል በዓል እንዲከበር አድርጓል። በሌላ በኩል አፎሚያን ታውቋታላችሁ። ታላቅ እናት፣ መንፈሳዊት እናት፣ ጠንካራ እናት ነበረች። ይችን እናት የጠበቀበት ነው። ሰይጣን በጣም ብዙ ጊዜ እየተመላለሰ ፈትኗል። በተለያየ መልክ በተለያየ መልክ። አንድ ጊዜ መነኩሴ መስሎ ይመጣል። አንድ ጊዜ ቅዱስ ሚካኤል፣ መቼም እኔ ከዚህ በፊትም በቴሌቪዥን ተናግሬዋለሁ። ሰይጣንና ሰላይ የሚመሳሰሉት በምን እንደው ታውቃላችሁ? ቋሚ ስም የላቸው። ሰላይ አሁን በብዛት ትግሬዎች የበዙበት አካባቢ ከሆነ ስሙ ሀጎስ ነው። ኦሮሞዎች የበዙበት ከሆነ ስሙ ቶሎሳ ነው። አማሮች ከበዙ ጎንጤ ነው ስሙ። እዚህ ሀገር ከመጣ ደግሞ ፒተር ነው የሚሆነው። ሰላይ ቤተክርስቲያን ቆብ አድርጎ ቤተክርስቲያን ይገባሉ። ሰላዮች አባ ናቸው ላያቸው፣ ውስጣቸው ሰላይ ነው። በየመስጊዱ ሸህ ናቸው፣ ሰላዮች ናቸው። ሰይጣን ሰላይ ቋሚ ስምም ሆነ ቋሚ መታወቂያ ያለው፣ ሰይጣንም እንዲሁ ቋሚ ስም የለው። አፎሚያ ጋር ሲሄድ ማነኝ አለ? ማነኝ አለ? ማነኝ አለ? ሚካኤል ነኝ አለ። እውነት ሚካኤል ነው? አይደለም። እሷ ለየችው። እኛ ብንሆን ግን ብዙ ሰይጣኖች መልአክ መስለው ጉድ ሰርተውናል። ውስጣቸው ጨለማ ሆኖ የብርሃን ልብስ ለብሰው አታለውናል። ቅዱስ ገብርኤል ግን ዘካርያስ ዘንድ ሲመጣ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ? ገብርኤል ነኝ አለ። ስሙን አልደበቀም። እግዚአብሔርም ሆነ መልእክተኞቹ በስማቸው አያፍሩበትም፣ አይደብቁም ስማቸውን። ምክንያቱም ስማቸው ስራቸውን፣ ተፈጥሯቸውን፣ ባህሪያቸውን፣ ቅድስናቸውን የሚገልጥ ስለሆነ። ስለዚህ ዛሬ የአፎሚያን በዓል የምናከብርበት ነው። በሌላ በኩል ደግሞ ባህራን የሚባል ደግሞ ሕፃን፣ መጀመሪያ ሕፃን ነበር፣ በኋላ ግን በጣም ጠንካራ ክርስቲያን ነው። ይሄ የአንድ ሀብታም ጎረቤት የነበረ፣ አንድ ሀብታም ጎረቤት ነበራቸው ይላል። እናትና አባቱ፣ የባህራን እናትና አባት የሚዋደዱ የሚፋቀሩ ነበሩ። ባልየው ሞተ። እናቲቱ ባህራን እንደተጸነሰ ነው ባልየው የሞተው። ከዚያ በኋላ እናቲቱ በብዙ መከራ ልጁን ማሳደግ ስላልቻለች ሰውየው ይህን ሕፃን ይቀናበት ስለነበረ፣ ይመቀኝ ስለነበረ፣ ቅዱስ ሚካኤልና ቅዱስ ገብርኤል ገብተው ሲነጋገሯት አይቶ ስለነበረ ይህን ሕፃን ማጥፋት አለብኝ፣ ይወርሰኛል ነገ ብሎ ሰግቶ ስለነበረ እናቲቱ ድሃ ናት፣ ገንዘብ የላትም። ይህን ልጅሽን አንቺ በችግር ከምታሳድጊው እኔ በወተት በፍትፍት ተንከባክቤ ላሳድግልሽ ብሎ አታሎ ተቀብሏታል። ይሄ መቼም መናፍቃንና ሰይጣን በሰው ደካማ ጎን መግባት ይወዳሉ። ረሃብተኛውን ዳቦ ይዘው ይቀርቡታል። የተጠማውን ውሃ ይዘው ይቀርቡታል። የተራቆተው ልብስ ይዘው ይቀርቡታል። ከውጭ አልብሰው ከውስጥ ያራቁቱታል። ሆዱን መልተው ጭንቅላቱን ያስርቡታል። ስጋውን አርክተው ነፍሷን ያስጠሙታል። የሰይጣን ጠባይ የመናፍቃን ጠባይ ነው። ዛሬ እንመለከት በብዙ አፍሪካ ሀገሮች ብዙ ሃይማኖቶች የተስፋፉት ሐኪም ቤት በማቋቋም መርፌ በመውጋት ኪኒን በማቃም ነው። ግን መርፌ የተወጋውም ሆነ ኪኒን የቃመው ሰውዬ ጤንነቱ አልተጠበቀም። ምክንያቱም ጤንነት የነፍስ የስጋ ነውና እንግዲህ ይህን ሕፃን ተቀብሎ ወስዶ እሷ ያሳድግልኛል ብላ በየዋህነት ነበር የሰጠችው። ነገር ግን በልኩ ሳጥን ሰርቶ ሳጥን ውስጥ አድርጎ ባህር ላይ ጣለው ይላል። ምክንያቱም ይቺ ሴትዮ ለማን የሰጠችው? ለሰውየው። ሰውየው ምን ብሎ ተረከበ? አሳድጋለሁ ብሎ። ነገር ግን ሰውየው ሳያውቀው ይሄን ሕፃን ሲረከብ አብሮ ማንን ተረክቧል? ቅዱስ ሚካኤልን ተረክቧል። መርከቧን ታንኳን ባህር ላይ ጣላት። እሱ ሰጥሞ በዛው በረሃብ ይሞትልኛል ብሎ ነበረ። ያችን ታንኳ ግን ቀዛፊ ካፒቴን ሳይሆን የተመደበላት ቅዱስ ሚካኤል ተመደበላት። ስንት ቀን ተንከራታ ተንከራታ አንድ ሀገር ደረሰ ይችላል። እና አንድ መንገደኛ ሰው በወንዙ ዳር የነበረ ሰው ያችን ሲመለከት ምናልባት ወርቅ ብር ያላት ነጋዴዎች የጣሏት ሳጥን ትሆናለች ብሎ ቀረብ ብሎ ሲመለከት ሳጥናት አወጣ። ከዛ በኋላ ሰውየው ደግሞ ሳጥን የቆለፈበትን ቁልፍ ከናካቴው ማስታወስ ስላልፈለገ ባህር ውስጥ ጥሎት ነበረ። ባህር ውስጥ ቁልፉን ሲጥለው ደግሞ ማን ተረክቦት ነበር? አሳ ተረክቦት ነበረ። እግዚአብሔርን ስንወድ ፍጥረታት ይታዘዛሉ። ዮናስ ከመርከብ ይልቅ ዮናስን አሻግሮ ወደ ነነዌ የተፋው ምንድን ነው? አሳ ነባሪ ነው አይደል? እግዚአብሔር ከእናንተ ጋር ሲሆን አሳው ይታዘዛል፣ ነብሩ ይታዘዛል። አቡነ ገብረ መንፈስ ቅዱስ 60 ነብር 60 አንበሳ እንደ ፈረስ እንደ በቅሎ ይጋለብላቸው ነበር ይላል። የሚበሉ ስጋ የላቸውም። የእግራቸውን ትቢያ እየላሱ እንደ ስጋ ሆኗቸው ይኖሩ ነበር ይላል። 6 ኪሎ ያለ አንበሳ አይታችኋል። ያ ሁሉ ብረት ታጥሮ ነው የምንተያየው። በእውነት ድንገት ሰብሮ ቢወጣ አዲስ አበባ ያልቃል። ታውቃላችሁ፣ ድንጋጤ ይጨርሰዋል። በአቡነ ገብረ መንፈስ ቅዱስና በአንበሶቹ መካከል ግን ፈቃደ እግዚአብሔር ነው አጥር የሆነው የአቡነ ገብረ መንፈስ። ምክንያቱም አንበሳው ሰባሪውን አንበሳ ለመቆጣጠር ሰባሪ ጭንቅላት ማስወገድ ያስፈልጋል። ቧጫሪውን ነብር ለመቆጣጠር የሚቧጭርን አስተሳሰብ ከጭንቅላት ነቅሎ መጣል ያስፈልጋል። ስለዚህ ይህ ሕፃን በባህር ላይ ተጣለ። ሰውየው ሳጥኑን አገኘ። በምን ልክፈተው ብሎ ሲያስብ አሳ አገኘ። አሳውን ሲቀድ በአሳ ሆድ ቁልፍ አገኘ። ሲከፍተው ወርቅ አይደለም ብር አይደለም፣ ቁልጭ ቁልጭ የሚል ድንቡሽቡሽ ያለ ሕፃን ልጅ ተገኘ። ያን ወስዶ አሳደገው። የሀብታም ሰውዬ በስደት በንግድ እዛ ቦታ ሄደና ስሙን ሲጠራው ሰማ። ስሙ ባህራን ነው። ስሙ ባህራን ማለት ከባህር ያገኘሁት ማለት ነው። አንዳንድ ጊዜ እኛ ሀገር የሚወጡ ስሞች የሰውየውን ስራ አይገልጡም። ታውቃላችሁ አይደል? ኢትዮጵያ ውስጥ የሚወጡ ስሞች ምንጫቸው አራት ነው። ከዚህ በፊት ተናግሬዋለሁ። ምዕራባዊ፣ አረባዊ፣ እስራኤላዊና አበሻዊ ነው። ታውቃላችሁ። አሁን ምስልምናውን ተከትሎ የመጣ የአረቦች ስም አለ። ክርስትናውን ተከትሎ የመጣ የእስራኤሎች ስም አለ። እንደገና ይሄ ስልጣኔ እንኳን አይባልም። እኔ አበሻ ሰልጥኗል በሚል ብዙ አልግባባም። ምክንያቱም አበሻ ተቀባይ እንጂ ሰጪ አይደለም። እንደምታውቁ እኛ ሰለጠን የምንለው ፈረንጆቹ የያዙት ሞባይል ተሸክመን ነው። አብዛኛው አበሻ ሞባይሉ እንዴት እንደሚከፈት እንኳን manual አንብቦ መረዳት እንኳን ይችላል። እውነቱን ለመናገር ጎርጉሮ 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 ግማሹን አበላሽቶ ነው የሚለማመደው እና ይሄ ሰለጠነ አይባልም። እና ኢትዮጵያ ውስጥ ያሉ ስሞች ከእስራኤል፣ ከአረብ፣ ከውጭ ሀገር እዛው አገር በቀል የሆኑ ስሞች ታውቋቸዋላችሁ። በኦሮምኛ፣ በትግርኛ፣ በአማርኛ ያሉ ስሞች ነው። እኔ በእውነት ሰዎች የመጽሐፍ ቅዱስ ስም እንዲያወጡ ብዙ ገፋፍቻ አላውቅም። የመጽሐፍ ቅዱስ ስራ እንዲሰሩ እንጂ የሚፈለገው እኔ በእውነት ጳውሎስ ብሎ ተጠርቶ ማጅራት መቺ ከሚሆን ጎንጤ ተብሎ ሌባ ቢሆን ይሻላል። እኔ ስሙና ስራው አልገናኝም። ዮሐንስ ነው ስሙ። ሰውየው ሲታይ ጫት ቃሚ ነው። ጫት ቃሚ ዮሐንስ የለም። እውነቱን ለመናገር ማርያማዊት ተብላ በአንድ መወሰን ያቃታት ሴት እንዴት በድንግል ማርያም ስም ትጠራለች? እውነቱን ለመናገር ስለዚህ ወይ ስም መቀየር ያስፈልጋል፣ ወይ አስተሳሰብ መቀየር ያስፈልጋል። እና ይሄ ሰውዬ ስሙን ማን አለው? ባህራን አለው። ሰውየው ደነገጠ። ነፍስ ተአምር ቀታሊያ፣ ነፍስ ገዳይዋን ታውቃለች ይላሉ አባቶቻችን። እና ሰውየው ደነገጠ። ባህራን ለምን አልከው አለው። ከባህር ወድቆ አግኝቼው። መቼ ነው ያገኘው? በዚህ በዚህን ጊዜ ልክ ቀኑ ሲነግረው፣ ዓመተ ምሕረቱ ሲነግረው ያ ልጅ እሱ የጣለው ልጅ ነው።
ደነገጠ። ከዛ በኋላ እባክህ እቤቴ ዕቃ ረስቼ መጥቻለሁና ይህን ሕፃን ልላከው አለው። ሰውየው ደግ ስለነበረ ባህራንም ታዛዥ ስለነበረ እሺ አለ። ደብዳቤ ጻፈ። ደብዳቤው ይህን ደብዳቤ ይዞ የሚመጣው ሰው እንደደረሰ ግደሉት የሚል አሁንም ከክፋት ወደ ክፋት፣ ከተንኮል ወደ ተንኮል፣ ከኃጢአት ወደ ኃጢአት አደገ ማለት ነው ሰውየው። ተመልከቱ። ከዛ ደብዳቤው ተጻፈ። ሕፃኑ የሚያውቀው ነገር የለም። ደብዳቤው ታሽጓል። በፈረስ እየገሰገሰ ሲሄድ መንገድ ላይ ቅዱስ ሚካኤል በሰው አምሳል አገኘው። አንተ ወጣት ወዴት ትገሰግሳለህ? እስኪ አናግረኝ አለው። የለም በአስቸኳይ አድርስ ተብያለሁ፣ ጊዜ ያልፍብኛል። የለምና ምንድን ነው ያዝከው? ደብዳቤ ለማን ልሰጥ? እንዲህ እንዲህ አድርስ እስቲ አምጣው አለና እፍ አለ። ደብዳቤው አልተቀደደም፣ ወረቀቱ አልተፋቀም። ነገር ግን ቅዱስ ሚካኤል በስትንፋሱ የሞቱን ደብዳቤ ወደ ሕይወት ቀየረው። ይሄን ደብዳቤ ይዞ የሚመጣው ልጅ ወዲያው እንደደረሰ እኔ ብዙ ጊዜ ስለምቆይ አያደርሰኝም፣ እስከምደርስ ጊዜ ያልፍብናልና እንደደረሰ ልጄን አጋብታችሁ ሀብቴን ንብረቴን አውርሱት የሚል ቀየረው ቅዱስ ሚካኤል። ልብ አድርጉ። መንፈሳዊ ነገር ሂሳባዊ አይደለም፣ ስሌታዊ አይደለም። አሁን የኛ የአየር ባየር ክርስትና ታውቃላችሁ። አሁን ስለትም ስሰማ አንዳንድ ጊዜ እመቤቴ ቤት ከሰጠሽኝ ብር አመጣለሁ። ይሄ ሙስና ነው የሚባለው፣ ወንጀል ነው እውነቱን ለመናገር። እመቤቴ አሜሪካ ብትወስጂኝ ከአሜሪካ ዶላር እልካለሁ። ይሄ እንደ ቀበሌ ሊቀመንበር ሙስና ውስጥ ማስገባት ይባላል። እኛ የሚገባንን እናደርጋለን፣ እግዚአብሔር ደግሞ የሚገባውን ያህል። አንዳንድ ጊዜ ለጸሎታችን ሁሉ እኮ እንደ ማሳሰቢያ ይቃጣዋል፣ እንደ መማሪያ ያቃጣዋል፣ እንደ ማስጠንቀቂያ ይቃጣዋል። እንጀራ ስጠኝ ብለን እንጠይቅና ቦታ ሁሉ እንጠቁማለን። አሜሪካ ነው። እግዚአብሔር ከወደደ ዳርፉርን ቢሰጥን ሁመራስ ቢሰጥ ምን ችግር አለ? ሞቃዲሾስ ቢሰጥን። እግዚአብሔር ከሌለበት እኮ ቤተ መንግስቱ እስር ቤት ይሆናል። ታውቃላችሁ። እግዚአብሔር ከተለየው ምግብ ቤቱ ወህኒ ቤት ይሆናል አይደል? ብዙ ባለትዳሮች መኪና ሳያጡ፣ ቤት ሳያጡ፣ ጤና ሳያጡ፣ ልጅ ሳይጎላቸው ቤታቸው መለስተኛ ጦር ግንባር ሆኖባቸው የለ እንዴ? እኔ ከዚህ በፊት ተናግሬዋለሁ። እግዚአብሔር አንተን ለመቅጣት ከፈለገ እንደ አሸባሪ ቦምብ አያፈነዳም። ሚስትህን ቦምብ አድርጎ ያፈነዳታል። ልጆችን ቦምብ አድርጎ፣ ጎረቤትን ቦምብ አድርጎ ያፈነዳል። ችግር የለበትም እግዚአብሔር። እግዚአብሔር ሲቆጣ ብትር አይቆርጥም፣ ያደርጋል እንጂ ነገር እንዳይጥል። የፈርዖንን መንግስት ለመገልበጥ እግዚአብሔር ሚሳኤል አላስወነጨፈም። ተውሃን፣ ቁንጫ፣ ቅማል ነው የለቀቀበት። እግዚአብሔር ሲጣላ ሁሉ ጦር ነው። እግዚአብሔር ሲታረቅ ሁሉ ዳቦ ነው፣ ሁሉ እንጀራ ነው፣ ሁሉ ውሃ ነው። እና የሕፃን እዛ ሄደ፣ ታሪኩ ተለወጠ፣ አገባ፣ ኖረ። ሰውየው በ40ኛው ቀን ደረሰ። እንግዲህ በድሮ ሰርግ እስከ 40 ቀን ድረስ ብዙ ደስታ ይደረግ ነበርና ሲመለከት ሰው ወጣ ገባ ይላል፣ ድግስ አለ። ምንድን ነው ብሎ ጠየቀ። እንዴ በላከው መሰረት ደብዳቤው ተግባራዊ ሆኖ ልጅ አግብታለች፣ ደስ ይበልህ አለው። ከፈረስ ወርዶ ሞተ። እልል እንዳትሉ አያድርስ ነው። ይሄ አያድርስ ነው እልል የሚያሰኘው። ሰው ሲቀሰፍ እልል አይባልም። የኔ ተራ መቼ ነው ብሎ መጠየቅ ነው ወንጀል ነው። እና እንግዲህ ይሄ ባህራን ከዚያ በኋላ በቅዱስ ሚካኤል ስም ቤተክርስቲያን ሰርቶ እግዚአብሔርን እያገለገለ በሰላም አረፈ ይባላል። እኔ ለማጠቃለያ ሶስት አይነት መልእክቶች ላስተላልፍ። እዚህ ሀገር ለምትኖሩ ኢትዮጵያውያን ክርስቲያኖች፣ የሀገራችሁ ጉዳይ ያሳስበናል የምትሉ፣ የሕዝባችን ጉዳይ ያስጨንቀናል የምትሉ፣ የተለያየ የፖለቲካ አስተሳሰብ የምታራምዱ፣ የተለያዩ ፓርቲዎችን የምትደግፉ፣ የምትቃወሙ፣ ሰው በመሆናችን የምንገናኝ፣ ኢትዮጵያውያን በመሆናችን የምንተሳሰብ፣ ክርስቲያኖች በመሆናችን የተዋሃን ሁሉ እኔ የሀገራችሁን ጉዳይ ልታስቡበት ይገባል። እንደ እስከ ዛሬው አይደለም። አሁን እየመጣ ያለውን ችግር በዚህ ዓመት 2 ዓመት መፍታት ካልቻል ሀገራችን ታሪክ የማትሆንበት ምንም ምክንያት የለም ወገኖቻችን። እሳቱ በየአቅጣጫው ይነዳል። እሳቱ ላይ እዛ አሜሪካ ያሉት ፖለቲከኞች የሚነደው ላይ ቤንዚን ማርከፍከፍ እንጂ ውሃ አያቀብሉንም። ምክንያቱም መጀመሪያም ሲቃወሙ የገንዘብ ሰዎች ናቸው። ኪሳቸው እስካልጎደለ ድረስ፣ ገንዘብ እስካልገኙ ድረስ እዚህ የሚያሰራጩት ወሬ በሬዲዮ፣ በቴሌቪዥን፣ በፌስቡክ፣ በተለያየ የዜና ማሰራጫ አሜሪካ ሆነው ዶላር ይልካሉ ተብለው ሲጠበቁ መርዝ የሚልኩ ሰዎች አሉ። እነዚህን እረፉ በሏቸው፣ ገንዘብ አታዋጡላቸው።
ሰምታችሁኛል? እኔ ማርያምን እኔ የአምባሻውም የጨጨብሳውም ደጋፊ አይደለም። ታውቁታላችሁ። የማንም ደጋፊ አይደለሁም። ዶሮ ወጥም አልበላንም፣ ክትፎም አልበላንም፣ አምባሻም አላቀመሱንም፣ ጨጨብሳም አላየንም። ግን ቤተሰቦቻችን ናቸው። ጥፋታቸው ጥፋታችን ነው፣ ልማታቸው ልማታችን ነው። ከጭልጋ የኛ ጥያቄ አይደለም። ከመቀሌ ይምጣ ከሶማሌ የኛ ጥያቄ አይደለም። ነገር ግን ሀገራችን አንድነቷ ተጠብቆ ተግባብተን ተስማምተን እንድንኖር ልናግዝ ይገባል። ሁለተኛ መጀመሪያ እዚህ ያላችሁ ትግባባላችሁ ወይ? ትግባባላችሁ? አቤት እስቲ እውነቱን ንገሩኝ። ትግባባላችሁ? እኔ የፖለቲካ ፓርቲ እንኳን አቋቁመን አንግባባም። በ97 ቅንጅት የፈራረሰው እኮ በራሱ ጊዜ እኮ እንደ በቆሎ ቂጣ የተፈረካከሱ የሚገርማችሁ ነገር አሁንም የሚቋቋሙት ሁሉ ፓርቲዎች እኔ ዋስትና የላቸው። እኔ ከአሁን በአሁኑ ሰዓት 100% ከፖለቲካው ተስፋችን አሟጠን እግዚአብሔር ላይ ደፍተነዋል። ከእሱ ተስፋ እንጠብቃለን። ስለዚህ እባካችሁ ሁለተኛ እርስ በርስ አሁን እዚህ ውስጥ ያላችሁ የትግርኛ ቋንቋ ተናጋሪ ወንድሞቻችን እኔ በጣም ጎምዛዛ ነገር ልናገር። ዶክተር ደብረ ጽዮንን በሰማችሁበት ጆሮ ዶክተር አብይን አዳምጡ። እናንተ ያን እንቃወማለን የምትሉ አማሮች፣ ኦሮሞች፣ ሌሎችም ዶክተር አብይን በሰማችሁበት ጆሮ ለዶክተር ደብረ ጽዮን ጆሮአችሁን ክፈቱ። ይህን ካላደረግ ሀገሪቱ የሰንበቴ ዳቦ ሆና ትቆራረሳለች። መሮን ነው የምንናገር። ይህን ምእመናን ለሁሉም ለግራ ቀኝ ይላሉ፣ በኦሮሚያ ለተነሱት፣ በትግራይ ለተነሱት፣ ለሁሉም የፖለቲካ ፓርቲዎች ጆሮአችሁን ክፈቱ። መርጣችሁ ብሉ እንጂ መርጣችሁ አትስሙ። በቃ አሜሪካ መርጦ መብላት ታውቃላችሁ፣ መርጦ መስማት ግን አትችሉም። እውነቱን ለመናገር ማንም እየመጣ ሀሳቡን ይደፋባቸዋል። ብዙ ጋዜጠኛ አሜሪካ ይመጣል ከዋሽንግተን ዲሲ ተቆርቋሪ ነው። በቃ ሁሉ የሰብአዊ መብት ተቆርቋሪ ነው፣ የፖለቲካ ተቆርቋሪ ነው፣ የሀገር ጉዳይ ያንገበግበዋል። አሁን ስናጣራ ግን ያንገበገበው የሀገሩ ጉዳይ ሳይሆን የኪሱ ጉዳይ ነው። በእውነቱ የበርገር አብዮተኞች ሀገር ያፈርሳሉ። የገንዘብ ጉዳይ እንደሚያንገበግባቸው ለማወቅ አንድ አይነት ዜና ማሰራጫ አቋቁመው ሀገሪቱ ችግር ላይ እያለች መከራ ላይ እያለች ግድ የለም የእኛን ችግር ወደኋላ አድርገን ለጊዜው ችግሩን እንፍታ ከማለት በየፌስቡኩ ሲባሉ እናያቸዋለን። እነዚህ በምን መለኪያ ሀገር ሊያተርፉ እንደሚችሉ እናዝናል፣ እውነቱን ለመናገር። ስለዚህ እኔ እንደው ተግባቡ ምዕመናን። ሌላው ከሌሎች ሃይማኖት ተከታዮች ጋር እስላሞቹ ጋር ትቀራረባላችሁ፣ ፕሮቴስታንቱ ጋር ተቀራረባላችሁ። አጥር ግንብ በየአቅጣጫው ተገንብቷል። ይሄንን ልታስወግዱ ይገባል። ይሄን መናገር የኛ ግዴታ ነው። ይሄን ካልነገርናችሁ ምን ጠቀምናችሁ ምዕመናን? የላይ ፈር የታች ፈር የእሳት ብናነድባችሁ የሚጠቅማችሁ ነገር የለም። እኔ ይህን ብታደርጉ በጣም ደስ ይለኛል። በጣም ረጅም ትምህርት ስለሆነ ሰፊ ምስጢር ስለሆነ ብፁዕ አባታችን የጎደለ ሞልቶ ስለሚነግሩን እኔ እዚህ ላይ እጨርሳለሁኝ። ተግባቡ፣ ተደማመጡ። አሜሪካ ቅዱሳን የምንላቸው አባቶቻችን ጊዜን የተቆጣጠሩ ጊዜ የተቆጣጠራቸው አይደሉም። ጥሩ ክርስቲያን የሚባለው ቦታን፣ ጊዜን፣ ሁኔታን የሚቆጣጠር ማለት ነው። ከዚህ ከአሜሪካኖች ተማሩ እስቲ። ሪፓብሊካኑና ዲሞክራቲክ ፓርቲውን ታውቃላችሁ፣ ምን ያህል ፍጭት እንደሚያደርጉ ለምርጫ ታውቃላችሁ። መጨረሻ ላይ ግን ከምርጫ በኋላ እኛ ሀገር ምርጫ ሲጠናቀቅ ክላሸት እንደሚሸጥ ነው ተሸናፊ የሚጠይቀው። እዛ ሀገር ደግሞ ምርጫ ሲጠናቀቅ ለሚቀጥለው ምን ባደርግ ነው የማሸንፈው ነው የሚያስበው። ስለዚህ ከአሜሪካ በርገሩ ብቻ ሳይሆን የአሜሪካውያን አስተሳሰብ ብሉ። ስታርባክስ ቡና መጋቱ ቁም ነገር የለውም። አስተሳሰብ ተጋቱና እባካችሁ ተለውጣችሁ ለውጡን፣ ተቀይራችሁ ቀይሩን። እባካችሁ እባካችሁ ደህና ዋሉ።
እግዚአብሔርን አመስግኑ፣ በደንብ አመስግኑት እግዚአብሔርን። ምስጋና ይግባው። ምንም የምንለው ነገር የለንም። በእድሜ በጤና ይጠብቅልን። ገዳም ከሆነ አይምሯቸው።